ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው እንግዲህ በሌላ ክፍል በሌላ tutorial ተገናኝተናል ማለት ነው። በዛሬው tutorial ኣችን እንግዲህ በክፍል 18 ስለ Java method ባለፈው አይተን ነበር፣ በክፍል 17 ማለት ነው። በዛሬው በክፍል 18 ደግሞ ስለ Java method parameter፣ አንድ method parameter ወይም argument ተጠቅሞ እንደዚሁም ደግሞ return value አካተንበት እንዴት መጠቀም እንደምንችል፣ more advance በሆነ መንገድ የ Java method እንዴት መጠቀም እንደምንችል፣ የራሳችን method create አድርገን እንዴት መጠቀም እንደምንችል አሳያችኋለሁ ማለት ነው። So parameter እንዴት create እንደምናደርግ፣ parameter እንዴት ለዛ parameter value pass እንዴት ማድረግ እንደምንችል፣ return value ተጠቅመን እንዴት መጠቀም እንደምንችል ዛሬ የማሳያችሁ ይሆናል ማለት ነው። ስለዚህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe ማድረግ እንደዚሁም የደወል ምልክቱን በመጫን በዚህ ቻናል የሚተላለፉ እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። So ጊዜ ሳናጠፋ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ በዛሬው ክፍል የምናየው ስለ Java method ሆኖ parameter ወይም argument እንዴት መጠቀም እንደምንችል፣ return value እንዴት መጠቀም እንደምንችል ነው የማሳያችሁ ማለት ነው። So Java parameter ወይም argument የምንለው እንግዲህ parameter ወይም argument method ውስጥ እንደ variable act የሚያደርግ ወይም ደግሞ እንደ variable የሚጠቅመን ነው ማለት ነው። So information can be passed to methods as a parameter። Information ወደ method ኣችን pass የምናደርገው ወይም የምናሳልፈው በ parameter አማካኝነት ነው ማለት ነው። So parameters acts as a variable inside the method። በ method ኣችን ውስጥ እንደ variable ወይም ደግሞ እንደ ኮንቴነር አንድን value store ለማድረግ የሚጠቅሙ፣ እንደ variable act የሚያደርጉ ናቸው parameter ወይም ደግሞ argument የምንላቸው ማለት ነው። So we can use single or multiple parameters። የምንፈልገውን ያክል parameter ወይም የሚያስፈልገንን ያክል variable as a parameter inside a method create ማድረግና መጠቀም እንችላለን ማለት ነው። So እንግዲህ አንድ method በ parameter ወይም argument አክለንበት ወይም parameter ወይም argument ተጠቅመን በምንሰራበት ሰዓት return value የሚባል ነገር አለ። ስለዚህ return value፣ return የሚባለውን function የምንጠቀምበት እና የማንጠቀምበት ሁኔታ አለ ማለት ነው። እንደ አስፈላጊነቱ ልንጠቀመው ላንጠቀመው እንችላለን። So return value የምንለው ምንድን ነው? If you want the method to return a value, you can use a primitive data type። አንድ method የሆነ value return እንዲያደርግ ወይም የተሰጠውን task ሰርቶ value ን return እንዲያደርግ ከፈለግን primitive የሆኑ data type ኦችን like int፣ char፣ string፣ float፣ double እያልን ባለፈው ስለ data type ስንማር ያየናቸውን primitive የሆኑ data type ኦችን ተጠቅመን method ኣችን create ማድረግ እንችላለን ማለት ነው። የምንጠቀመው method return value እንዲኖረው ካልፈለግን ደግሞ እስከዛሬ የምንጠቀምበትን void የሚባለውን keyword በመጠቀም መስራት እንችላለን። So direct main method ኣችን ላይ call ማድረግ እንችላለን method ኡን ማለት ነው። ነገር ግን የራሳችን return value ማካተት ከፈለግን void የሚለውን በእነዚህ primitive data type በሚባሉት substitute ማድረግ ይኖርብናል ወይም replace ማድረግ ይኖርብናል ማለት ነው። So እንግዲህ theory ውን ይህን ያክል ካልን ወደ editor ኣችን ሄድና ደግሞ ኮድ እየሰራን practical example ተጠቅመን የበለጠ ግልጽ እንዲሆን እንየው። ወደዛው እንለፍ። Okay፣ እንግዲህ እንደምታዩት ወደ editor ተመልሻለሁ ማለት ነው። እዚህ ጋር እንደምታዩት method with parameter የሚል class create አድርጌያለሁ። ስለዚህ የማሳያችሁ የመጀመሪያው return value ሳንጠቀም እንዴት method ን parameter ተጠቅመንበት በ parameter ኡ value እንዴት pass ማድረግ እንደምንችል አሳያችኋለሁ። ከዛ በኋላ ደግሞ return value አካተንበት በ primitive data type method ኣችን create አድርገን ነው እንዴት መጠቀም እንደምንችል ደግሞ አሳያችኋለሁ ማለት ነው። So የመጀመሪያው ስራችን የሚሆነው method ኣችን create ማድረግ ነው ማለት ነው። ስለዚህ static የሚል word እጠቀማለሁ ማለት ነው። Static ማለት ያው ባለፈው tutorial እንደነገርኳችሁ belongs to main method ማለት ነው። So static እላለሁኝ። ከዛ void እጠቀማለሁ። አሁን void ን ከተጠቀምኩ return value ስለማያስፈልገኝ ማለት ነው። ከዛ static void ካልኩ በኋላ የ method ኡን ስም እዚህ ጋር specify አደርጋለሁ ማለት ነው። ለምሳሌ integer ኦችን የሚደምር method create ላድርግ። So add የሚል method create ላድርግ ማለት ነው። እዚህ parenthesis ያስፈልገኛል። ከዛ በኋላ እዚህ ውስጥ ነው እንግዲህ የራሳችን Parameter ኦች መጀመሪያ specify የምናደርጋቸው ማለት ነው። ስለዚህ እስኪ መጀመሪያ አንድ parameter ያለው፣ ለምሳሌ አንድ integer የሚቀበል int a የሚባል አንድ parameter ማለት ነው። አንድ variable create ላድርግለት። ከዛ እዚህ ጋር እንግዲህ እንደተለመደው curly brace ያስፈልገኛል ማለት ነው። So እዚህ ጋር method ኣችን void ስለሆነ የተጠቀምነው return value የለውም። Return value ከሌለው ደግሞ ሁሉንም ስራ እዚሁ ነው መስራት ያለበት ማለት ነው። So ይሄ method ምን ይስራ የሚለውን እዚህ ጋር specify ላድርግ። So int a ለሚለው parameter እኔ አንድ value፣ አንድ ቁጥር pass አደርግለታለሁ። እሱ ደግሞ የሆነ ቁጥር ለምሳሌ 10ን እና እኔ pass የማደርግለትን ወይም a እዚች ጋር specify ያደረኳትን variable parameter ደምሮ display እንዲያደርግልኝ ወይም result ን እንዲሰጠኝ ነው የፈለግኩት ማለት ነው። ስለዚህ ይሄ እንዳለ የ method ኣችን አካል ነው ማለት ነው። So እንግዲህ እንደተለመደው ያው main method ኣችን አይቀርም። Main method ኣችን መቼም ቢሆን አይቀርም። So እሱን ከታች create አደርጋለሁ። ስለዚህ ባጭሩ ምንድነው የማደርገው? እዚህ ጋር call ማድረግ እና value pass ማድረግ ነው የሚጠበቅብኝ ማለት ነው። ስለዚህ የ method ኡን ስም እጠራለሁ። Method ኣችን ማን ነው? Add የሚል ነው። So እዚህ ጋር እንደምታዩት ገና add ብዬ ስጽፍ int a ብሎ ያመጣልኛል በቅንፍ። ስለዚህ አንድ value pass ማድረግ አለብህ፣ ያም value integer መሆን አለበት እያለኝ ነው። So እዚህ ውስጥ አንድ value pass ካላደረግኩ እንደምታዩት ቀይ እያደረገብኝ ነው፣ error ነው እያለኝ ነው። So የሆነ ቁጥር ልስጠው፣ ለምሳሌ 5 ላሰልፍለት፣ ይኸው ምንም error የለውም። አሁን run ባደርገው እንግዲህ ምንድነው የሚፈጠረው? ይሄ ይቺን አምስት value እዚህ ጋር pass ያደርግለትና a እዚህ ጋር ይመጣል ማለት ነው። በ a ቦታ ማንን ይወስዳል? አምስትን ይወስዳል። ስለዚህ 10 ሲደመር አምስትን ከሰራ በኋላ እዚህ ጋር call ስላደረግኩት main method ውስጥ ያለ ኮድ በሙሉ execute ይሆናል ብያቸዋለሁ። Execute ስለሚሆን 5 ሲደመር 10 አድርጎ 15ን display ያደርግልኛል ማለት ነው። Run እናድርገውና እንየው። ይኸው እዚህ ጋር እንደምታዩት እንግዲህ 15 የሚል result ሰጥቶኛል ማለት ነው። አሁን የተጠቀምኩት እንግዲህ void ን ተጠቅሜ ነው። Return value የለውም። እሱን እንዴት ማድረግ እንደምችል አሳያችኋለሁ። ከዛ በፊት ግን parameter የሚፈልገውን parameter ያክል መጠቀም እንችላለን ብያችኋለሁ። ለምሳሌ ሁለት ቁጥሮችን የሚደምር ሁለቱን parameter ኡን ሁለት ላድርገውና b የሚባል ሌላ አንድ variable create ላድርግ። ስለዚህ ሁለት parameter አለው። ሁለት parameter አለው። ይሄ ስራው ደግሞ ምን ይሆን? A እና b ን የሚደምር ላድርገው ማለት ነው። እዚህ ጋር a plus b ን እንዲሰጠኝ ነው የፈለግኩት። So እዚህ ጋር እንግዲህ እንደ አዲስ call አድርገው፣ እዚህ ጋር add ብዬ ስጽፍ አሁን ይቀየራል። Int a, int b። ስለዚህ ሁለት value ምን ማድረግ አለብኝ? Pass ማድረግ አለብኝ ማለት ነው። So ለ a 15 ልስጠው፣ ለ b ደግሞ 25 ልስጠው። ስለዚህ ይኸው እዚህ ጋር እንደምታዩት a እና b ብዬ ነው ያልጻፍኩም። ሁለት value assign ሳደርግ በ a ቦታ 15፣ በ b ቦታ ደግሞ 25 ነው pass ያረክልኝ እያለኝ ነው ማለት ነው። So አሁን run ባደርገው እንግዲህ እነዚህን value ዎች እዚህ ጋር ይወስዳል። a plus b ን ይሰራል። 15 ሲደመር 25 40ን፣ 40ን ከያዘ በኋላ እዚህ ጋር call ስላደረግኩት execute ይሆናል ማለት ነው። ስለዚህ run እናድርገውና እንየው። ይሄ እንደምታዩት እንግዲህ 40 የሚል result አግኝቻለሁኝ ማለት ነው። ስለዚህ በዚህ መንገድ መጠቀም እንችላለን። አሁን የተጠቀምነው ያለ return value ነው። Void የሚባል parameter ተጠቅመን ነው ማለት ነው። Void የሚባል ምንድነው የ method ኣችንን type void አድርገን ነው create ያደረግነው ማለት ነው። So አሁን ደግሞ እንዴት return value ተጠቅመን እንደምንሰራ አሳያችኋለሁ ማለት ነው። ስለዚህ እሱን ለማድረግ ምንድነው የምናደርገው? እዚህ ጋር static void የሚለው የግድ ይወገዳል። No return value ማለት ነው። Void ብያቸዋለሁ። ስለዚህ integer ከሆነ የምሰራው parameter ኡ ምንድነው ይሄ የ method ኡን int ብዬ declare አደርገዋለሁ። Double ከሆነ double፣ float ከሆነ float እለዋለሁ። ስለዚህ integer ኦችን ስለሆነ እየደመርኩ ያለሁት int እለዋለሁ ማለት ነው። Int ካልኩ የግድ return value ይፈልጋል። እዚህ ጋር እንደምታዩት እንግዲህ error እያለኝ ነው። So return value ይፈልጋል። ሁለት parameter ኦች አሉ፣ a እና b። ስለዚህ return a plus b ቅድም የሰራነው ነው አሁን በ return value የምንሰራው። A plus b ን ከሰራ በኋላ return አድርግልኝ እያልኩት ነው። ይህን ሳደርገው ደግሞ ይሄኛው value እዚህ ጋር ስህተት ነው እያለኝ ነው። ስለዚህ ይሄን ቀጥታ ከዚህ እናነሳውና የት እንወስደዋለን? ልዩነቱ ምንድን ነው? እዚህ ጋር call ማድረግ አይጠበቅብንም።
ቀጥታ እዚህ ጋር ይሄን ስራ እንዲሰራ ማድረግ እንችላለን ማለት ነው። ስለዚህ System.out.println ካልን በኋላ እዚህ ውስጥ method ኣችን እናካትተዋለን ማለት ነው። ስለዚህ add a plus b እለዋለሁ ማለት ነው። እዚህ ጋር፣ sorry፣ እዚህ ጋር ምንድነው የማደርገው? ቀጥታ method ኤን አካትታለሁ። Method ኡን ከጻፍኩ በኋላ እዚህ ላይ value ዎቹን ነው pass የማደርገው ማለት ነው። Already a እና b የት እንደሚደመሩ እዚህ ጋር return value ላይ specify አድርጌያለሁ። ስለዚህ a እና b ማን ናቸው ለሚለው እዚህ ጋር እኔ value ምን አደርግለታለሁ? Pass አደርግለታለሁ ማለት ነው። ስለዚህ እዚህ ጋር የቅድሙን ቁጥር ማስገባት እችላለሁ፣ ወይም ሌላ ቁጥር ለምሳሌ 15 25 አደረግኩት፣ የቅድሙን ቁጥር ማለት ነው። አሁን ምንም error የለም እንደምታዩት። So ምንድነው የሚያደርገው? ይሄ ደግሞ return value አለው። ስለዚህ ምንድነው የሚያደርገው? እዚህ ጋር add የሚባል method create ያደርጋል። ሁለት parameter ኦች ያሉት a እና b የሚባሉ። ስለዚህ እነዚህን a እና b ተቀብሎ a plus b ን ከደመረ በኋላ ወደ main method ኡ return ያደርጋል ይሄን value ማለት ነው። እነዛን value ዎች ደግሞ ከየት ነው የሚያገኘው? እዚህ ጋር main method ኡ ላይ pass ያደረግለትን ቁጥር ይወስዳል። ከዛ መልሶ print ያደርጋቸዋል ማለት ነው። ስለዚህ run ባደርገው የተለመደውን የቅድሙን result ኣችን እናገኛለን ማለት ነው። So return value መጠቀም እጅግ በጣም ብዙ ጥቅሞች አሉ። የተለያዩ ስራዎችን ስትሰሩ void ከማድረግ ይልቅ የራሱን method ኡን በ primitive data type create ካደረግን በኋላ return value ብናስቀምጥለት የተሻለ ይሆናል ማለት ነው። ብዙ ስራዎችን ከ method ን በ if else ተጠቅመን የተለያዩ ስራዎችን ማከናወን ስለምንችል የግድ return value ብንጠቀም የተሻለ ይሆናል ማለት ነው። So እዚህ ጋር እንደምታዩት እንግዲህ ተመሳሳይ result ነው ያገኘሁት። ይሄ ደግሞ return value ተጠቅመን ማለት ነው። ስለዚህ return value እንዳንጠቀም ከፈለግን ደግሞ እዚህ ጋር ያለውን በ void መቀየር ይኖርብናል ማለት ነው። ስለዚህ እንግዲህ በቀላሉ ለማስረዳት ሞክሬያለሁ። የተለያዩ parameter ኦችን ተጠቅመን with return value and without return value እንዴት method መጠቀም እንደሚችል ዛሬ አሳይቻችኋለሁ ማለት ነው። እንደምትወዱትና የተሻለ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። So በቀጣይ በሌላ ትምህርት እስከምንገናኝ ድረስ ቪዲዮውን ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉ። Comment አስተያየት ካላችሁ ወይም ጥያቄ ካላችሁ comment box ላይ ማስቀመጥ ትችላላችሁ። So በቀጣይ እስከምንገናኝ ድረስ ይመቻችሁ። Bye bye።